ማን ስለሆንክ ነው አንተን ብቻ ማዳመጥ? እኔና ዳኒ ያለን relation አንተም እንደሚጎዳ አዘንክላት፣ አመጣሃት፣ እውነቱን እንድታውቅ አደረገች፣ ሄደች። አንተ በዚህ
ውፍረት ትጠላላችሁ፣ ውፍረት ትጠላላችሁ። ቦርጭ ነው፣ ሰውነት ነው፣ ምንድን ነው? አንተ ምን አገባ በዚህ ልክ? አብርሽ ደግሞ ማለት ነው ሰው ሲያመናጭቀውም ሁለቱም ባልና ሚስት ከአንድ ወንዝ ምንድን ነው ይቀዳል አይደል የሚባለው? አብርሽ ሩታም የሆነ ነገር ሲባሉ እሺ okay እሺ እናዳ እኔ አሁን ምንም አልልም። ጨንጓራችሁ ይቃጠል ካልኩኝም ተመልካች ይዘኛል። እኔ አሁን ጨንጓራዬ ተቃጥሏል በእነዚህ ልጆች የመጣ። ለማንኛውም ማለት ነው ዳኒ ጌት ነው ያመጣት። ዳኒ እናትህ ልታገባ ነው እንደ? እቺ እኮ ወይ 10 ወይ 6 የወለደች ነው የምትመስለው። አስተግፊሩላህ ጌታ ይቅር በለኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ማለት ነው። ውድ ቤተሰቦቼ ዛሬ አዲስ ነገር አለ። አዲሱ ነገር ምንድን ነው ካላችሁ ደግሞ ከተናገርኩ የሚይዘኝ ሰው አለ። ለማንኛውም ሲ post የምታዩ ይሆናል ማለት ነው። በአዲስ ነገር ፏ ፈሽ ብላችሁ እንግዲህ ጠብቁ ማለት ነው። ማታም እንግዲህ live ገብታ ነበረ ሜላት፣ ብዙ ጥያቄም ስትጠየቅ ነበረ። በመቀጠል ሀይሚ፣ ስለ ሀይሚን ብዙዎቻችሁ እንትን እየጠየቃችሁ ነበረ። ሀይሚ እንግዲህ ወደ ቡታጀራ ገብታለች። ነገር ግን በዚህ ቅርብ ጊዜ ትመለሳለች። ከዛ አብረው ወደ ቡታጀራ ይገባሉ ማለት ነው። ለበዓል በነገራችን ላይ ቡታጀራ ነው የምትሆነው ማለት ነው ሀይሚም እና አብርሽም ሩታም ይሄዳሉ። በነገራችን ላይ ሁላቸውም አብረው ነው የሚመጡት። ዛሬም ደግሞ ሌላ የሚ post ቪዲዮ አለላችሁ ማለት ነው ውድ ቤተሰቦቼ። እሱ ደግሞ surprise ነው፣ አይነገርም። እኔም አትናገሪ ተብያለሁ። ስለዚህ አትናገሪ የተባልኩ ነገር ደግሞ አልናገርማ፣ መረጃ አይደርሰኝም ከተናገርኩ። ሰምታችኋል። እጅ መረጃ ትናገራለች ማለት ነው ማለት ነው። እንደ ምንም information አላገኝም፣ ስለዚህ አልናገርም ማለት ነው። ቻናሌ በደንብ ስለሚያዩት ሰምታችኋል። እንዴ ቻናላችን በነገራችን ላይ ማለት ነው ምን አሉ ምን ተባለ በማለት የማያየው ሰው የለም። ያዩታል፣ በደንብ አድርገው ነው የሚፈትሹት። ስለዚህ surprise አለ ማለት ነው በአብርሽና በሩታ ዙሪያ በሁላቸውም surprise አለ። Surprise ሲለቀቅ ታያላችሁ። በመቀጠል ደግሞ አብርሽና ማናት እንትና ሜላት አልታረቃችሁም ለምንድን ነው? ሌላ ደግሞ አብርሽ ካትጠጊው ያርድሻልም ስትለዋት ነበራቸው አንዳንድ ልጆች ማለት ነው። በነገራችን ላይ የግሬሲ family ወይም ደግሞ የአብርሽና የሩታ ደጋፊ አይደላችሁም፣ ይቅርታ አድርጉልኝና አትጠገብ family ነው የሚለው ስማችሁ ማለት ነው። ነገር ግን እዛ ቤት በላይ በመልኩ ቪዲዮ ስትለቅ live ላይ ሆና ቪዲዮ live ላይ ሆና እንትና ሜላት ማለት ነው አብርሽ ጋር እንዳትሄጂ ያርድሻል እያለዋት ነበረ ማለት ነው። እናንተም ብሎ አድናቂ፣ እናንተም ብሎ አድናቂ ወይም ደግሞ እናንተም ብሎ ደጋፊ፣ የምሬን ነው ምላችሁ። እንዲህ በቁማችሁ እንደሞታችሁ ቁጠሩት እንጂ ሰሞኑ ታረቁ ሜላትና አብረሽ ሩታ ታረቁ። ከታረቁ በኋላ እናንተ የእናንተ አሽቃባጭነት የእናንተ ስግጥና እንዴት እንደሚያስጠላባችሁ ብታውቁ። አሁን እንደዚህ አይነት ንግግር ሄዳችሁ ቤቷ ትጽፉ ነበር። የምሬ ነው ምላችሁ አትናገሯትም ነበረ። እሷም ባላየ ላሽ እያለች ነበረ ማለት ነው። ግን እንዴት እንደዘጋችሁን ስትኮምቱ እናንተ አሁን እናንተ ሰው ናችሁ፣ ሰይጣን ናችሁ? እናቷም ይሁን ሜላትም እንግዲህ ለሰው ደስታ የማይመኝ ወይም ደግሞ ደስታ የማይወድ ሰው ሴጣን ብቻ ነው ስትልም ነበረ። ሁለታቸውም ሲሉ ነበረ። ታዲያ እናንተ ከየት ተለቃቅማችሁ መጣችሁ ነው አትጠገብ family ብላችሁ ስማችሁ? እናንተ ጅሎች ሄዳችሁ እዛ የታረቁን ሰዎች ገና ሴጣን ለማስገባት እንደዛም ስትጽፉ ነበረ። የምሬ ነው ብላችሁ guys፣ ካያችሁ ከሆነ ያያችሁ ልጆች አላችሁ ሲጀመር ማለት ነው። ያርድሻል ሰሞኑ ታርቀናል ተቃቅፈናል። ሲጀመር ቪዲዮ አለ ብላለች። ብንቆይ ከዚህም በላይ እናደርግ ነበረ። ነገር ግን ቪዲዮም አለ፣ አንድ ቪዲዮ አለ ይፖሰታል፣ ግን አሁን አይደለም surprise ነው ብላለች ሜላት ማለት ነው። ግን የሚጽፉትን comment እኔ ብለው በቤተሰብ ማለት ሲጀመር ምን አግብታችሁ ነው እንደዛ የምለፈልፉት? አይ እኔ ብሆን በሜላት ቦታ ታየኝ። እኔ ብሆን የምሬ ነው ምላችሁ ድብን መጣችሁ አጥፋው ነበር። እዛ ጋ አንድ እንዳት comment አደርጋችሁ ነበር። ሁለት ደግሞ አንድ እቺ ቀን መታችሁ የታረቀን ቤት ሲጀመር ምን አገባችሁ እላችሁ ነበረ። እንደዛ ብላችሁ ስጽፉ ማለት እንደዚህ አይነት የምጽፉ ሌሎቻችሁ ጨዋ ናቸው። አንዳንድ ሁለት ነው ሶስት ነበሩ። በቃ ሶስት ናቸው። ሶስት የሰው ሰላም የማይፈልጉ አትጠገብ family ወይሽ አትጠገብ family። እንደውም ከኔ ቤት ካላችሁ ራሱ እንድትወጡ እፈልጋለሁ። ሂጅ ሰው ታረቀ ተብሎ ለደስታ ይሯሯጣል። እናንተ ለጥላቻና ለስድብ ምናምን ነው የምታሯሯጡት ማለት ነው። እና ለማንኛውም ስማችሁ ቀይሩና ተጠቀሙ። የምር የራሳችሁ ስም ተጠቀሙ። የራሳችሁና የአባታችሁ የአያታችሁ ስም ጨምራችሁ ተጠቀሙ እንጂ እንደዚህ አትጠገብ family ብላችሁ እየሄዳችሁ አብርሽ እንደዚህ ያደርጋል እነሱ ታርቀው ሰላም ፈጥረው አብርሽ ልጄ ነው ሩታ ልጄ ናት ብላ እናት ተናግራ ሜላት ተቃቅፈናል ሰላም ነን እኛ ብለው በእንትን ባሉበትን እናንተ ሄዳችሁ ገና ድጋሚ በአዲስ መልክ እሱ እንዲህ ያደርግሻል፣ እሱ እንዲህ ያደርግሻል። የእናንተስ እናንተ ናችሁ በነገራችን ጨንጓራ በሽታ የሆናችሁብን። እኔ ጨንጓራ አልሆናችሁብኝም፣ ብቻ ታስጠሉኝ ያላችሁ። የምሬ ነው ብላችሁ እንደዛ ብላችሁ የምትናገሩ ሰዎች ማለት ነው። እና በነገራችን ላይ አብርሽ እኮ የዋህ እንደሆነ፣ ጨዋ እንደሆነ፣ ምን አይነት ሰው እንደሆነ የሜላት ባልና ሜላት እንግዲህ ማታ መስክረዋል ማለት ነው። ስለዚህ ስትቃጠሉ የመኖር ዘመን ወይም ደግሞ ጊዜ ይሁንላችሁ። እሺ እጅ አንሰጥም እኛ በነገራችን ላይ ማለት ነው። እጅ አንሰጥም፣ ወደ ኋላ አንልም። እና እኔ monetize ቶሎ አስመልሰዋለሁ፣ ቶ ሞቻቸዋለሁ። አንስቶባታል ደግ አደረጋት የምትሉ ሰዎችም ስላላችሁ አሁን አስመልሰዋለሁ፣ ጠብቁኝ። በዚህ 4 ቀን እንዳውም ማለት ነው። በዚህ 4 ቀን ጠብቁኝና እኔ ካላስመለስኩት monetize ኤን ማለት ነው። እንዳውም 45 ቀን ነው የተባልኩኝ የነበረው። በዚህ 4 ቀን ውስጥ ካላስመለስኩት የእናንተ ጨንጓራ ጨምሬ ካላጥኩት ሞቻችኋለሁ። እና እቺ መልስ ትሰጥ ነበረ፣ እንደዚህ ታደርግ ነበረ እና monetize ዋን እኮ አነሳባት ደግ አደረጋት ስትሉ ነበራችሁ። በዚህ 4 ቀን ውስጥ 45 ቀን የተባልኩትን እንዳውም አልጠብቅም። በዚህ 4 ቀን ውስጥ أهم شي ምንድነው? አእምሯችሁ ንጹህ ይሁን። አእምሯችሁ ደግሞ አስተካክላችሁ ልብ ብላችሁ focus አድርጎ እንትን ላይ ማለት ነው። ይሄ ምንድነው ተንከሲስነት ላይ ብቻ ሳይሆን ትምህርት ላይ ትኩረት አድርጉ። YouTube ላይ search እያደረጋችሁ ማለት ነው። ስለዚህ በዚህ 4 ቀን ውስጥ መልሰውና ማለት ነው በሬ ሲገባ ታዩታላችሁ እናንተ ተንከሲሶች። ለማንኛውም guys እንግዲህ እሷ ትሰድበን ነበረ፣ መልስ ትመልስልን ነበረ። አሁን monetize ዋ አንስተውባታል፣ ደግ አደረጋች ያሉኝ ሰዎች ስላሉ ነው የምለው። ሌላ ደግሞ የአብርሽ ጨዋነት ማንነት ሲመሰክሩም ነበረ ማታ እናንትና ማለት ነው ሜላት የምሬን ነው የምላችሁ ውድ ቤተሰቦቼ፣ ወይ ቀርባችሁ ስታዩት እኮ ነው የትኛውም ሰው እኮ ቀርባችሁ ስታዩ ነው አለች እኮ። አያችሁ አይደለ? አንዳንዱ እየሄደ ያርድሻል እንዳትጠጊው እንዲህ ያደርግሻል። ይኸው እንኳን እሱ ከቤተሰቦቹ አልፎ እኮ ይኸው ጸጌ ፍቅር ይዞኛል ብላ እንግዲህ ከዳኒ ጋር ለማስታረቅ ወሰደ። ከዛ በኋላ አብርሽ ምን እንዳለ ታውቃላችሁ ቤተሰቡ? ወይኔ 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 ወይኔ፣ አብርሽ እኮ የዋህ ነው ምስኪን ነው ብለው በምክንያት ነው። ምን እንዳለ ታውቃላችሁ? ሴቷ ሲያያት ወይኔ ያንተስከፋ። እኔ የጠበቅኩት ሌላ ነው አላለም። ህፃን ነበር፣ ህፃን ነበረ የጠበቀው በሱ ቤት ወይ ወጣት ወይ ህፃን ነበረ የጠበቀው። ነገር ግን ስትመጣ እንደዚህ ግብዳ ሴት ሆነችበት። ስድስት ስምንት የወለደች ነው የምትመስለው። ቦርጭን አይባልም ደግሞ ዳኒ አብረን ነው የምንኖረው አለች። እንግዲህ አብራችሁ ነው የምትኖረው ለምን አልተናገርክም ስትለው በጥፊ ደረገመቻት ማለት ነው። አንቺ አሁን ወደዛ ብትገፈትሪያት እኮ ትወድቅ ነበር፣ ወይም ደግሞ ላይዋ ላይ በእግርሽ ብታቆሚበት እርግጠኛ ነኝ የሆነ ነገር ትሆን ትፈነዳለች። እቺ ሴት ባለ ሰውነቷ ሁሉ እኮ ልብስ ነው ቆጣጥራ የያዘችው እንጂ የምር ሰውነቷ በጣም እንትን ያለ ነው። አስተፍርላ። እኔም ሴት ነኝ። እኔ ምን አገባኝ አሁን? እኔ ምን አገባኝ እንዴ? ምን አገባኝ? አንተ ምን አገባል? ልትፈልጋታለህ፣ ከፈለካት ሂድ አለችው እኮ ለአብርሽ ራሱ ማለት ነው። አብርሹ ደግሞ በቃ okay በቃ ተይው እሺ አላለም። ዝም በል ሲባል እሺ እሺ። ሩታም ሰሞኑ አንቺ አያገባሽም ዝም በይ ስትባል ከዛ ወደ ጎን ወጣችና እሺ። ሁለቱም አንድ አይነት፣ የምሬን ነው የምላችሁ። ሁለቱም የዋሆች፣ ሁለቱም ምስኪን ማለት ነው። ሰው ይጫወትባቸዋል። እንግዲህ ፈጣሪ ሁናችሁ እኔ ምን እላለሁ? ምንም አልልም። እና ገለኛ የቡታጅራ ዩቱበሮች በጣም እየተናደድን ነው ስትነኩ።